ሰላም ጤና ይስጥልን፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሐሙስ የካቲት 27 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ኢትዮጵያ የተለያዩ የጦር መሳሪያ ጥይቶችን ለውጭ ገበያ ማቅረብ መጀመሯን ጠቅላይ ሚኒስትር ዶክተር አብይ አህመድ መናገራቸውን፣ አቶ ጌታቸው ረዳ በመቀሌ ከተማ ከወጣቶች ተወካዮች ጋር መወያየታቸውን፣ ኦፌኮና ኦነግ በኦሮሚያ ክልል የሽግግር መንግስት ማቋቋም በሚል ያቀረቡትን ምክረ ሀሳብ አራት ፓርቲዎች መቃወማቸውን፣ እንዲሁም በአዲስ አበባ የታክስ ዕዳ ያለባቸው 62 ግብር ከፋዮች ከሀገር እንዳይወጡ ትዕዛዝ መተላለፉን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም ኢትዮጵያ የተለያዩ የጦር መሳሪያ ጥይቶችን ለውጭ ገበያ ማቅረብ መጀመሯን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ኢትዮጵያ ባለፉት 3 ወራት ብቻ ለውጭ ሀገራት ከሸጠቻቸው ጥይቶች ከ30 ሚሊዮን ዶላር ያላነሰ ገቢ ማግኘቷን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ በኦሮሚያ ክልል ምዕራብ ሸዋ ዞን በቶኬ ኩታዮ ወረዳ የሚገኘውን የሆሚቾ ጥይት ፋብሪካ ትላንት በጎበኙበት ወቅት ባደረጉት ንግግር ለውጭ ሀገር ገበያ የሚቀርቡ ክላሽ፣ ስናይፐር፣ ብሬን፣ ዲሽቃ፣ ታንክና ሁሉንም አይነት መድፎች የማምረት አቅም ያለው ፋብሪካ መገንባቱን አስረድተዋል። ጠቅላይ ሚኒስትሩ በሰጡት ማብራሪያ ከዚህ ቀደም ኢትዮጵያ ውስጥ በተወሰነ ደረጃ ጥይትና መሳሪያ የማምረት ሙከራዎች እንደነበሩ ጠቅሰው አሁን ለገበያ በቂ የሆኑ ክላሽና ስናይፐር ጠመንጃዎችን እንዲሁም ብሬንና ዲሽቃ የተሰኙ ከባድ የጦር መሳሪያዎችን በተጨማሪም ታንክና ሁሉንም አይነት መድፎች ማምረት መቻሉን ገልጸዋል። ኢትዮጵያ የፋብሪካውን አይነት አቅሞች ካልገነባች በሆነ ጊዜ ማንም መጥቶ በቀላሉ ጥቃት ሊፈጽምባት ይችላል የሚል ግምገማ እንደነበር የጠቀሱት ጠቅላይ ሚኒስትሩ አሁን ማምረት መሸጥ ስለቻልን ይህንን ስጋት ማስቆም ችለናል ብለዋል። በ2014 ዓ.ም ጥይት እንገዛ ነበር ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን ከመግዛት ወጥተን አምርተን ለሌሎች የምንሸጥ ሀገር ለመሆን ችለናል ሲሉም ተናግረዋል።
ከዚህ ቀደም ኢትዮጵያ ውስጥ በተወሰነ ደረጃ ጥይት መሳሪያ የማምረት ሙከራዎች ነበሩ። እንደዚህ አይነት strategic አቅሞች ኢትዮጵያ ካልገነባች በሆነ ጊዜ ማንም መጥቶ በቀላሉ ጥቃት ሊፈጽምባት ይችላል የሚል ግምገማ ነበረ። 2014 ጥይት እንገዛ ነበር። 2015 ነው ፋብሪካውን መትከል የጀመርነው። አሁን ዛሬ እንዳያችሁት ዛሬ ኢትዮጵያ ክላሽ፣ ብሬን፣ ስናይፐር፣ ዲሽቃ፣ ታንክ፣ ሁሉም አይነት መድፎች ለራሷ ሳይሆን ለገበያ በቂ የሆነ የማምረቻ አቅም፣ በጣም ዘመናዊ robotics፣ የ traditional ኡ ሳይሆን በሰዓት በጣም ከፍተኛ የማምረት አቅም ያለው ፋብሪካ ገንብታለች። The whole ግቢው capacity ው ኢትዮጵያን ይመጥናል። ኢትዮጵያ እንደዚህ አይነት አቅም ሲኖራት ማየት በጣም ደስ ይላል። ክላሽ እናመርታለን፣ ስናይፐር እናመርታለን። እነዚህ አይነት ነገሮች ከመግዛት ወጥተን አምርተን ለሌሎች የምንሸጥ ሀገር መሆናችን እና በጣም በአጭር ጊዜ ውስጥ፣ 2 ዓመት ባልሞላ ጊዜ ውስጥ ይሄ አቅም ተገንብቶ በማየቴ በጣም ከፍተኛ ክብርና ደስታ ይሰማኛል።
ፋብሪካው ያመረታቸው ጥይቶች ባለፉት 3 ወራት ለውጭ ሀገራት ተሽጠው 30 ሚሊዮን ያላነሰ ዶላር ገቢ መገኘቱን የተናገሩት ጠቅላይ ሚኒስትሩ አዲሱ ፋብሪካ የጥይት ምርቶቹን ለመሸጥ ከበርካታ ሀገራት ጋር የኮንትራት ውል መፈጸሙንም አክለዋል። በተጨማሪም የመከላከያ ሰራዊት ለወታደር የሚሆን ልብስና ጫማ ከውጭ ሀገር ያስመጣ እንደነበር የጠቀሱት ዶክተር አብይ አህመድ በአሁኑ ወቅት እነዚህን በሀገር ውስጥ ማምረት መቻሉንም አስረድተዋል።
አንጻር የነበረባትን ውስንነት ከሞላ ጎደል ፈታለች። ልብስ እናመርት ሳይሆን import እናደርግ ነበር ለወታደሩ፣ ጫማ import እናደርግ ነበር፣ ጥይት import እናደርግ ነበር፣ ክላሽ ስናይፐር import እናደርግ ነበር። አሁን በሀገር ደረጃ ብቻ ሳይሆን መከላከያ ልብሱን ያመርታል፣ ጫማ አምርቶ የሚያንሰውን ከ local ኢንዱስትሪዎች ይቀበላል። ጥይት ቅድም እንደሰማችሁት በጣም በርካታ ሀገር ኮንትራት already ፈጽመናል። በዚህ 3 ወር ብቻ ከ30 ሚሊዮን ያላነሰ ዶላር ሽያጭ ሽጠናል እና ማምረት መሸጥ ስለቻል አሁን ኢትዮጵያን የማጽናት፣ ኢትዮጵያን የማስቀጠል፣ ለልጆቻችን ባማረና በተሻለ ደረጃ የማስረከቡ ነገር በጣም መስመር እየያዘ በሁሉም መስክ እመርታዎቹ እየታዩ እየተጨበጡ መጥተዋል።
አቶ ጌታቸው ረዳ በመቀሌ ከተማ ከወጣቶች ተወካዮች ጋር ተወያዩ። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳ በክልሉ ወቅታዊ ጉዳዮች ዙሪያ ከመቀሌ ከተማ ወጣቶች ጋር መወያየታቸው ታውቋል። በውይይት መድረኩ ከመቀሌ ከተማ ሁሉም ክፍለ ከተሞች የተውጣጡ ወጣቶች መሳተፋቸውን አባይ ቴሌቪዥን ከክልሉ ፕሬዝዳንት ጽሕፈት ቤት ያገኘው መረጃ ያመለክታል። በትግራይ ክልል ባለው ወቅታዊ ሁኔታ በአመራሮች መካከል የተፈጠረው ክፍፍል በርካታ ፖለቲካዊ መጓተቶችን መፍጠሩ የሚታወቅ ሲሆን የክልሉ ሕዝብም ግጭቶች ይፈጠራሉ ወደሚል ስጋት መግባቱ በተለያዩ አካላትም ተነግረዋል። የጀርመን ድምፅ እንደዘገበው በትግራይ ክልል ኢኮኖሚያዊ እንቅስቃሴው መዳከሙን ተከትሎ ድህነት፣ ስራ አጥነትና የወጣቶች ስደት መበራከቱም ተገልጿል። ከጦርነት በኋላ ይጠበቅ የነበረው ዳግም ግንባታ ይሁን የኢኮኖሚ ማነቃቂያ ስራዎች በሚጠበቀው ሁኔታ የሉም ሲሉም የኢኮኖሚ ዘርፍ ምሁራን መግለጻቸውን ዘገባው ያክላል። ከዚህ በተጨማሪም በጦርነቱ ለወደመ ሀብት የባንክ ብድርና ወለድ ለመክፈል ያልቻሉ በትግራይ ክልል ለሚገኙ ባለሀብቶች መንግስት መፍትሄ እንዲሰጣቸውም ጥያቄ አቅርበዋል። በትግራይ በተለይም በግል ዘርፍ ኢኮኖሚ የደረሰ ጉዳት የሚዳሰስ ጥናት ተሰርቶ ለዓለም ባንክ መቅረቡን ያነሱት የኢኮኖሚ ምሁር ዶክተር ሙዑዝ ሀዱሽ በበኩላቸው ይሁን እንጂ በትግራይ የቀጠለው ፖለቲካዊ ቀውስ ለትግራይ ዳግም ግንባታና የኢኮኖሚ ማነቃቂያ ስራዎች እቅድ ማስፈጸም ፈተና እንደሆነ ገልጸዋል። የትግራይ ንግድና ዘርፍ ማህበራት ፕሬዚዳንት በሪሁ ሀፍቱ በበኩላቸው በያዝነው መንገድ ትግራይ ወዴት እያመራች መሆኑን መመልከቱ ቀላል ነው። በየቀኑ ስደት እየከፋ እየሄደ ነው። የትግራይ ሕዝብ ኑሮ ምን ያህል እየከፋ መሆኑን እያየን ነው ሲሉም ስጋታቸውን ገልጸዋል። ኦፌኮና ኦነግ በኦሮሚያ ክልል የሽግግር መንግስት ማቋቋም በሚል ያቀረቡትን ምክረ ሀሳብ አራት ፓርቲዎች ተቃወሙ። ከሰሞኑ የኦሮሞ ፌዴራሊስት ኮንግረስና የኦሮሞ ነጻነት ግንባር የደረሱበት ስምምነት በአመዛኙ እሳት ላይ ቤንዚን እንደማርከፍከፍ የሚቆጠርና ቀናይቶ የመጣል አዝማሚያ ያለው ሆኖ አግኝተነዋል ሲሉ መኢአድ፣ ኢህአፓ፣ አማራ ብሔራዊ ንቅናቄና እናት ፓርቲ ባወጡት መግለጫ ተቃውመዋል። በኦፌኮና በኦነግ ስምምነት ተደርሶባቸዋል ተብለው ከተነሱትና በአቋም መግለጫ መልክ ከወጡት ጉዳዮች መካከል በኦሮሚያ ክልል የሽግግር መንግስት ማቋቋም፣ አዲስ አበባ ወደ ኦሮሚያ ክልል ማጠቃለል፣ መተከል፣ ወሎ፣ ድሬዳዋ፣ ሞያሌና ሀረርን የኦሮሚያ ክልል አዋሳኝ ከሆኑ ክልሎች ወደ ኦሮሚያ ማካተት፣ በክልሉ ውስጥ የሚደረጉ እንቅስቃሴዎች በገዳ ስርዓት እንዲተገበሩ፣ የኦሮሞ ነጻነት ሰራዊት የሽግግር መንግስቱ ሰራዊት ማድረግና የኦሮሚያን ዳር ድንበር እንዲያስከብርና በክልሉ ውስጥ ሰላም እንዲሰፍን ማስቻል የሚሉት ዋነኞቹ ናቸው። በክልል ደረጃ ወርደን የሚመጣ ሰላም አይኖርም ያሉት አራቱ ፓርቲዎች የሀገራችንን አንድነትም ማስጠበቅ አይቻልም። በአንድ ክልል ሊቋቋም የታሰበው የሽግግር መንግስት ሀገራችንን አሁን ከምትገኝበት ሁኔታ የበለጠ ችግር ውስጥ ያስገባታል፣ ችግሮችንም ያባብሳል እንጂ መፍትሄ ሊሆን አይችልም ሲሉም ገልጸዋል። በሁሉም አካባቢ ሰላም ካልሰፈነ ማንም ወገን ብቻውን ነጻ አይወጣም። የትኛውም ክልል ውስጥ በተናጠል ሰላም አይሰፍንም። ስለሆነም በተናጠል በኦሮሚያ ክልል የሽግግር መንግስት ማቋቋም የሚለውን አስተሳሰብ አጥብቀን እንቃወማለን ሲሉም አቋማቸውን አንጸባርቀዋል። ይህ አካሄድ በሀገር ፍርስራሽ ላይ የራስን ጎጆ ለመቀልበስ ያለመ ቅርብ አዳሪ፣ ፍትህ አልባ፣ የህገ መንግስታዊ ኢሞራላዊ ሆኖ አግኝተነዋል ሲሉም መኢአድ፣ ኢህአፓ፣ አማራ ብሔራዊ ንቅናቄና እናት ፓርቲ ገልጸዋል። በታሪክም በህገ መንግስቱም አዲስ አበባ የሁሉም ኢትዮጵያዊ ከተማ፣ የፌዴራሉ መንግስት መቀመጫና ከዚያም አልፎ የአፍሪካ ህብረት መቀመጫ የሆነችን ከተማ የአንድ አጎራባች ክልል አካል አድርጎ ማሰብና መጠየቅ ከቀን ቅዥትና ከጸብ ያለሽ በዳቦ ተለይቶ የሚታይ አይደለም ብለዋል። በተጨማሪም መተከል፣ ወሎ፣ ድሬዳዋ፣ ሀረርንና ሞያሌን ደግሞ ወደ ኦሮሚያ ለማጠቃለል መሻት ምናልባት በዚህ ጊዜ ወረራ ከመፈጸም ተለይቶ የማይታይና የስብስቡም ፍላጎት የመጨረሻ ግቡ የት ድረስ እንደሆነ ፍንትው አድርጎ የሚያሳይ ነው ሲሉ አራቱ ፓርቲዎች በጋራ ባወጡት መግለጫ አስታውቀዋል። በአዲስ አበባ የታክስ ዕዳ ያለባቸው 62 ግብር ከፋዮች ከሀገር እንዳይወጡ ትዕዛዝ ተላለፈ። ከ3.2 ቢሊዮን ብር በላይ የታክስ ዕዳ ያለባቸው 62 ግብር ከፋዮች ከሀገር እንዳይወጡ የእግድ ትዕዛዝ መተላለፉን የአዲስ አበባ ገቢዎች ቢሮ አስታውቋል። 62 ግለሰቦች ላይ ትዕዛዙ የተላለፈው የግብር ዕዳ ያለባቸውና በተደጋጋሚ ጥሪ ቢደረግላቸውም ዕዳቸውን ለመክፈል ፈቃደኛ ስላልሆኑ ነው ተብሏል። በዚህም ቢሮ በታክስ አስተዳደር አዋጅ ለተቋሙ በተሰጠው ስልጣን መሰረት ከሀገር እንዳይወጡ ለፌዴራል የኢሚግሬሽንና ዜግነት አገልግሎት ዝርዝራቸውን ማስተላለፉን አሳውቋል።
ቢሮው በ2017 በጀት ዓመት የግብር ዕዳቸውን በአግባቡ ሳይወጡ የሚሰወሩ ግብር ከፋዮችን በመከታተል ግዴታቸውን እንዲወጡ ለማስቻል የዕዳ ክትትልና አስተዳደር የስራ ክፍልን በአዲስ መልክ በማደራጀት ወደ ተግባር መግባቱን አስታውቋል። በዚህም ባለፉት 6 ወራት ከ6.4 ቢሊዮን ብር በላይ ዕዳ መሰብሰቡንም ገልጿል። ግብር ከፋዮች የሚጠበቅባቸውን ግብር በወቅቱና በታማኝነት በመክፈል ለከተማዋ እድገት የበኩላቸውን አስተዋጽኦ እንዲያበረክቱ ቢሮው ጥሪውን ማስተላለፉን ከአዲስ አበባ ገቢዎች ቢሮ ያገኘነው መረጃ ያመለክታል። የሙስና መንሰራራት በዩኒቨርሲቲዎችና በምሁራን ዘንድ ትልቅ ፈተና እንደሆነ ፕሮፌሰር ብርሃኑ ነጋ ተናገሩ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ይህንን የተናገሩት ከወለጋ ዩኒቨርሲቲ አመራሮችና ማህበረሰብ አባላት ጋር በዛሬው ዕለት ባደረጉት ውይይት ላይ ነው። የትምህርት ሚኒስቴሩ የሙስና መንሰራራት፣ ግብረ ገብነት ማጣትና እውቀት የመቀየር ባህል በምሁራን ዘንድ ትልቅ ፈተና እንደሆነ አንስተው እነዚህ ችግሮች ከፍተኛ የትምህርት ተቋማት የእውቀት ማዕከል እንዳይሆኑ እንዳደረጓቸውም አስታውቋል። ስለሆነም የኢትዮጵያ ከፍተኛ የትምህርት ተቋማት የተቋቋሙበትን ዋና ዓላማ መዘንጋት እንደሌለባቸው ሚኒስትሩ ጨምረው ገልጸው የትምህርት ተቋማቱ በአካባቢ ሳይታጠሩ ለተመሰረቱበት ዓላማ መኖር እንዳለባቸውም ተናግረዋል። ሀገሪቱ በዘርፈ ብዙ ችግሮች ውስጥ በመሆኗ ዩኒቨርሲቲ ምሁራን የዩኒቨርሲቲ የአካባቢያቸውን ጸጋ በመለየት ጥናትና ምርምሮችን በማድረግ የህብረተሰቡን ሕይወት መቀየርና ለሀገራቸው ችግር መፍትሄ መፈለግ እንደሚጠበቅባቸውም ፕሮፌሰር ብርሃኑ ነጋ አሳስበዋል። አክለውም ተቋማቱ ጥራት ባለው ትምህርት ትውልድን መቅረጽና የማህበረሰቡን ችግሮች መቅረፍ የሚያስችሉ ምርምሮችን በማድረግ ሀገራዊ ግዴታቸውን መወጣት እንደሚጠበቅባቸውም አጽንኦት ሰጥተዋል። በመጨረሻም ዩኒቨርሲቲዎች እውነተኛ የመማሪያ፣ የማስተማሪያ እንዲሁም ጥናትና ምርምሮች የሚሰሩባቸው ትክክለኛ የእውቀት መፈለጊያ ሰላማዊ ቦታዎች እንዲሆኑ ሚኒስቴር መስሪያ ቤቱ የሪፎርም ስራ እያከናወነ መሆኑንም አስታውቋል። በዚህም የዩኒቨርሲቲዎችን አስተዳደር፣ አስተሳሰብና አጠቃላይ ባህል መቀየር አስፈላጊ በመሆኑ የዩኒቨርሲቲውን አመራር የመቀየር ስራ መሰራቱን ጨምረው መናገራቸውን ከትምህርት ሚኒስቴር የማህበራዊ ትስስር ገጽ የተገኘው መረጃ ያመለክታል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የካቲት 27 2017 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።